ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የሚስክ ሱናህ ፕሮግራም ተከታታዮቻችን፣ አሁን ደግሞ የምንገኘው አስማኡላሂል ሑስና የምናይበት ሰዓታችን ላይ ነው ያለነው። የሩህ ቀለባችን ከጭንቀት ከተለያዩ ነገራቶች የምንፈወስበት፣ የአላህ ስምን የምናልቅበት፣ አላሁ ስብሓነሁ ወተዓላን የምናጥራራበት የሆነው ሰዓታችን ላይ ነው የምንገኝ። ታዲያ የአላህ ፍቃድ ከሆነ ዛሬ የምናየው 31ኛውን የአላሁ ስብሓነሁ ወተዓላ ስምን ይሆናል። እሱም አለጢፍ፣ አለጢፉ የሚለውን የአላሁ ስብሓነሁ ወተዓላን ስም ይሆናል። ታዲያ የዚህ ስም ከበረካው በውስጡ ከያዛቸው ከበረካው መካከል አንድ ሰው የለጢፍ ወይም ደግሞ አለጢፍ የሚለውን የአላሁ ስብሓነሁ ወተዓላን ስም 80 ጊዜ ወይም 100 ጊዜ ካልሆነም 130 ጊዜ የሚለው እንደሆነ፣ ያኒ ኩላ የውሚን ሁል ጊዜ ይህንን ካለው ጠቦበት ጨንቆት የነበረውን ነገር አላሁ ስብሓነሁ ወተዓላ ዩወሲዑ ዐለይሂ አሉ። ወሰዐ አላሁ ለሁ ማ ዳቅ፣ የጠበበበትን የጨነቀውን አላሁ ስብሓነሁ ወተዓላ ያሰፋለታል አሉ። እንደዛው የአላሁ ስብሓነሁ ወተዓላ ሉጥፍም ከሱ ጋር ይሆናል አሉ። የአላሁ ስብሓነሁ ወተዓላ ሉጥፍም ምን ይሆናል ማለት ነው? ይሄ ሰው መልጡፈን ብሂ ቢኢዝኒላሂ ተዓላ ሉጥፍን ያገኘ ይሆናል አሉ። ስለዚህ ይህንን የአላሁ ስብሓነሁ ወተዓላን ስም አለጢፍ የሚለውን ሁላችንም በየቀኑ 80 ጊዜ ካልሆነ 100 ጊዜ ከቻልን ደግሞ 130 ጊዜ ኢንሻአላህ ማለት ነው። አላህ ካገራለን 130 እንለዋለን። ከደከመን የሚደክም አይደለም ሱብሓነላህ 100 ጊዜ ካልሆነም ደግሞ በተለያዩ ነገራቶች busy የሆንን ከተቸገርን 80 ጊዜ ይሄንን የአላሁ ስብሓነሁ ወተዓላን ስም ልንደጋግመው ይገባል። አላህ ያግራልን። ታዲያ ማዕናው ምንድን ነው ብለን ካልን ትርጉሙን ካየን ሁወ ልሙሕሲኑ ኢላ ዒባዲሂ ፊል ኸፋኢ ወሲትር፣ አላህ ነው ሙሕሲን፣ ለነሱ ጥሩ ነገር የሚያደርግ፣ ለባሪያዎቹ ኸይርን የሚጠቅማቸውን ጥሩ ጥሩ ነገራቶችን የሚያደርግላቸው አላሁ ስብሓነሁ ወተዓላ ነው። ፊል ኸፋኢ ወሲትሪ ሚን ሐይሱ ላ የሕተሲቡን፣ ባላሰቡበት አይነት መንገድ ለባሪያዎች ጥሩን የሚውል ጥሩን የሚያደርግ ማለት ነው። አንዳንድ ዑለማዎች አለጢፍ የሚለው የአላሁ ስብሓነሁ ወተዓላ ስም ረሒሙን ቢዒባዲሂ ለባሪያዎቹ አዛኝ የሆነ ነው ይላሉ። ለባሪያዎቹ የሚያዝን የሆነ። ከም ሚን በላኢን፣ ስንትና ስንት በላኦች አሉ፣ ስንትና ስንት መዘዞች፣ ስንትና ስንት በሽታዎች፣ ስንትና ስንት መከራዎችን ሰረፈህ አላሁ ዐና፣ አላህ ከኛ ያራቃት የሆነችው አሉ። ወነሕኑ ላ ነድሪ፣ ያቺ በላእን ያችን መከራ እኛ ሳናቃት በእኛ ላይ ሊከሰትብን የመጣውን በእኛ ላይ አንዣብቦ የነበረውን በላእ አላህ ያነሳልን ስንትና ስንት አለ። ታዲያ አንዳንዴ አንዳንድ ሰው ዱዓ ሲያደርጉ እኔ ዱዓ አድርጌ ነበር አላህ ዱዓዬን አልተቀበለኝም ይላሉ። ላ፣ አንድ ሰው ዱዓ በሚያደርግበት ሰዓት ከሶስት ነገራቶች አንዱ ይከሰታል። ኢማ ያቺ ያደረግኳት ዱዓ መቅቡል ሆና የፈለግኩት ነገር ይከሰትልኛል፣ ወይም ደግሞ በእኔ ላይ አንዣብቦ የነበረውን በእኔ ላይ ሊከሰትብኝ የነበረውን በላ አላህ ያውቀዋል፣ እኛ የምናውቀው ነገር የለም። ያንን በላ አላህ ያነሳለታል። ካልሆነም በአኼራ አላህ ያስቀምጥለትና የዛቺ ዛሬ በዱንያ ላይ አድርጓት የነበረችው ዱዓው በአኼራ አጅሩን ሲያገኝ ምን ይላል? ምን አለ በዱንያ ላይ አድርገው የነበረው ዱዓዎች በአጠቃላይ መከሰቱ ቀርቶብኝ በላ መነሳቱ ቀርቶብኝ ለአኼራ አላህ አስቀምጦልኝ በነበር ብሎ የዛኔ አጅሩን ሲያይ ይቆጫል አሉ። ዛሬ ግን ምን ይላል? አላህ ዱዓዬን አልተቀበለኝም፣ ዱዓዬ መቅቡል አልሆነልኝም እንላለን። በአኼራ ያስቀመጠልንን ግን ስናየው ምን አለ አንዷም ዱዓ በዱንያ ላይ ሳትከሰትልኝ ቀርታ ዛሬ በአኼራ ባገኘሁት ብለን የምንልበት ጊዜ ይመጣል። ታዲያ አላሁ ስብሓነሁ ወተዓላ ከኛ ብዙ በላኦችን የሚያነሳልን ለባሪያዎቹ አዛኝ ረሒም የሆነ ጌታ ነው አሉ። አንዳንድ ሰዎች ደግሞ ምን ይላሉ? አና አተሰደቁ፣ እኔ እኮ ሰደቃ እሰጣለሁ፣ እንዲህ እንዲህ ሰደቃ ሰጥቻለሁ፣ ብዙ ጊዜ ሰደቃ ሰጥቻለሁ፣ ግን የሰደቃውን አሰሩን ምልክቱን ወይ ደግሞ የሓጃው በመውጣት ሓጃዬ ግን አልወጣልኝም። ስንት ሰው አለ ሰደቃ ሰጥቶ ያ ሰደቃ የሰጠው አላህ እንዲያሽርልኝ ብሎ ከሆነ አላህ የሚያሽርለት አለ። ሓጃ እንዲያወጣልኝ ብሎ ከሆነ አላህ ሓጃውን የሚያወጣለት አለ። በዚህም ደግሞ ሰደቃ ሰጥቶ ላይከሰትለት ይችላል። ያኔ እሱ የፈለገው ነገር ላይከሰትለት ይችላል። ታዲያ ሰደቃ ሰጥቻለሁኝ ግን ምንም የተከሰተልኝ ነገር የለም ይላል። ማ አድራክ ያኔ ምን አሳወቀህ? አላህ ካንተ ላይ ባንተ ላይ ሊከሰትብህ የነበረውን በላ በዚህ በሰደቃው የተነሳ አንስቶልህ መሆኑን። ስንትና ስንት ሰዎች አሉ እኮ የሆነ በላ ሊደርስባቸው ሲል አላህ በሉጥፉ በረሕመቱ በእዝነቱ ያቺን ነገር ካንተ ወይ ራቅ ያደርጋትና አጠገብህ ላይ የሚወድቅ አለ። መኪና አደጋም ከሆነ አንተ ከኋላ ቀርተህ ያ ሹፌሩ የሚገለበጥበት ሁኔታ አለ። ስንት እንሰማ የለ እንዴ? በአውሮፕላን በተለያየ አይነት ዑዝር ቀርቶ አውሮፕላኑ ተገለበጠ፣ ይሄ ሰው ዳነ እያለን ሌላም ሌላም ነገራቶች የምንሰማው ልክ እንደዛ ይሄ ሰው በአውሮፕላኑ ገብቶ ሄዶ ቢሆን በሱ ላይ ሊከሰትበት የሚችለውን በላይ አላህ ብቻ ነበር የሚያውቅ። ግን ሶደቃ ሰጥቶ ሊሆን ይችላል፣ የተለያዩ ነገራቶች አድርጎ ሊሆን ይችላል። በዛ የተነሳ አላህ በሱ ላይ ሊከሰትበት የነበረውን ከዛ ነገር ይጠብቀዋል አሉ። ወይ ደግሞ የሆነ ኸይርን ነገር አላህ ለሱ ይወፍቀዋል። በምን የተነሳ? በማደርጋት በዱዓው ወይንም ደግሞ በሰጠሁት በሶደቃው የተነሳ እኔ ያላየሁት እኔ ያልታወቀኝ የነበረን በላ አላሁ ስብሓነሁ ወተዓላ ያነሳልኛል። ወከም ሚን ኒዕመቲን ስንትና ስንት ኒዕማዎች አሉ ታዲያ አላሁ ስብሓነሁ ወተዓላ ወደ አንተ ያመጣልህ ካላሰብከው መንገድ ካልጠበቅከው ቦታ ቁጭ ብዬ በነበረበት ሰዓት የሆነ ሰው ይመጣና እስኪ ይችን ሓጃዬ ስለወጣ ደስ ብሎኝ ነው እንካችን ገንዘብ ያዛት፣ እንካ እስኪ ይችን ሪዝቅ ያዛት፣ እንካችን ነገር ያዛት ብሎ አላህ ስንት ኒዕማዎችን ወደ እኔ ያመጣል። በቃ አሁን ደስ ብሎኛል ሹመት እሰጥሃለሁ ብሎ የሚሾመው ስንት አለ። ባላሰብኩበት ተደውሎና እንዲህ እንዲህ ቦታ ላይ ስራ አለና ና እንፈልግሃለን ብሎ የሚለን ስንት ኒዕማዎች አሉ። ስንትና ስንት ኒዕማ። ይሞታል ብዬ ስጠብቅ የነበረው ዘመዴ አላህ ዓፊያ አድርጎት እንደፈለገው ሲዘል ሲጨፍር የማይበት ሁኔታ አለ። ይሄ ኒዕማ አይደለም እንዴ? ይሄ የሰደቃው ወይ የዱዓው ወይ የአላህ እዝነት በእኛ ላይ ስለሆነ አይደለም እንዴ? ታዲያ እንዲህ አድርጌ ነበር፣ ዱዓ አድርጌ ነበር፣ ዱዓዬ መቅቡል አልሆነም። ማ አድራክ ያኒ ምን አሳወቀህ? አላህ ዱዓ አድርጉኝ ለምኑኝ ብሏል፣ እቀበላችኋለሁ አላህ ነው ያለው፣ እኔ አይደለሁም። ለምኑኝ እቀበላችኋለሁ ብሎ ካለ ታዲያ ቅድም ከጠቀስነው ከሶስቱ አንዱ መከሰቱ አይቀርም። እኛ ያለብን መርሐባ ብለን ያ ረብ ነው፣ ያ ረብ እያለን ወደ አላህ መዞር ነው፣ ወደ አላህ መሸሽ ነው። ያ ረብ አንተ ነህ አድራጊው፣ አንተ ነህ ሰጪው፣ አንተ ነህ ነሺው እያልን ወደ አላህ ተደሩዕ ማድረግ ይገባናል እንጂ መቻኮል የለብንም። በወንጀል ተጨማልቀን በወንጀል ውስጥ ተዘፍቀን ከዛ ዱዓ ሙስተጃብ የሚያደርገውን በሩን ዘግተን ማንኳኳትም የለብንም። ከሐራም ነገር እየራቅን ከሐራም እየተጠበቅን አላህ የከለከለንን ተከልክለን ከዛ በኋላ ነው ያ ረብ ብሎ ማለት ያለብን። ወዲያው ሙስተጃብ ይሆናል ኢንሻ አላህ። አልሐሊሚይ ምን ይላሉ? ወሁወ አይላህ አላሁ ስብሓነሁ ወተዓላ ለባሪያዎቹ ኸይርን ነገር የሚፈልግላቸው ይህንንም ኸይርን ነገር የሚያገራላቸው ያንን እንዲከሰት የሚያደርግላቸው አስባብ ሰላሕ ወልቢር የሚያደርግላቸው ወይም ደግሞ ሰላሕን የጥሩን ነገር የቢርን የተቅዋን ሰበቦችን የሚያገራላቸው እኮ አላሁ ስብሓነሁ ወተዓላ ነው ይላሉ። ታዲያ አለጢፍ የሚለው የአላሁ ስብሓነሁ ወተዓላን ስም ሲናገሩ ምናሉ? አለዚ ያዕለሙ ኩለ ሸይ ነገራቶችን በአጠቃላይ የሚያቅ ይሆናሉ። ሐታ ምንን ያቀላሉ? በውስጣችን የምናሰላስለውን በምላሳችን በአንደበታችን ይፋ ያላደረግነውን ነገር እንኳን ወማ ቱኽፊ ሱዱር የሚያቅ የሆነ ጌታ ነው ማለት ነው አላህ።
እዚህ ጋር አለጢፍ ተብሎ ሲባል ጅስሙል ከሲፍ እና ወጅስሙል ለጢፍ የሚባል ሁለት ነገራቶች አሉ። ጅስሙል ለጢፍ ብሎ ማለት በእጃችን ልንጨብጠው ወይም ደግሞ ልንዳስሰው የማንችለው አካል ማለት ነው። ጅስሙል ለጢፍ ብሎ ማለት እንደ ብርሃን፣ እንደ አየር፣ መላኢካዎች፣ ጅኖች የመሳሰለ። ጅስሙል ከሲፍ ብሎ ማለት በእጃችን ልንጨብጠው ወይም ደግሞ ልንዳስሰው የምንችለው አካል ማለት ነው። ይሄም እንደ መሬት፣ ሰማይ፣ የሰው ልጅ፣ ድንጋይ፣ ዛፍ የመሳሰሉት። አላሁ ስብሓነሁ ወተዓላ አለጢፍ ነው ብለን ስንል ጅስሙል ለጢፍ ነው ማለት አይደለም። በእጅ የማይጨበጥ በእጅ የማይዳሰስ የሆነ አካል ነው ማለት አይደለም። አካልን የፈጠረው አላህ ነው። አካልን ፈጥሮ በአካልነት ወይም በቁስ አካልነት የሚገለጽ አይደለም። አካል ብሎ ማለት ወይም የቁስ አካል ተብሎ የሚባለው በሳይንስ ደረጃ ካየነው የራሱ የሆነ ቦታ ያለውና የራሱ የሆነ መጠን ያለው ነው። የራሱ መጠን ያለው እንደዛ የራሱ ቦታን የሚይዝ ማለት ነው። አላሁ ስብሓነሁ ወተዓላ እንደዚህ ኪሎ ነው ተብሎ የሚባል አይደለም። እንደዚህ ቦታ ያለ ነው ተብሎ የሚባል አይደለም። ኢነ ለዚ አየነ ልአይነ ላ አይነ ለህ፣ የትን የፈጠረ ጌታ የትን ያለው ተብሎ የሚባል አይደለም። አላህ ለመኖሩ ቦታ አቅጣጫ የሚያስፈልገው አይደለም። ጌታ የጠራ ነው ከታችም ተላይ ጃሂል ያንጋጥጣል መስሎት ዓርሽ ላይ ይላሉ እነ ሼክ መሐመድ ደሴ። ወደ ገትይ ደግሞ ብንሄድ ተነዘሃ ረቡል ዓለሚን ቢላ ሚራ ሚን አልፈውቂ ወልየሚኒ ወተሕቲ ወልወራ ይላሉ። ጌታችን አላህ እኮ ተጥራራ፣ ያለምንም ጥርጥር አላህ ተጥራራሉ። ከምን? ሚን አልፈውቂ በላይኛው አቅጣጫ ነው ያለው ከመባል፣ ሰማይ ላይ ነው፣ ዓርሽ ላይ ነው፣ ከዓርሽ በላይ ነው ከመባል፣ ወልየሚኒ በቀኝ በኩል ነው ያለው ከመባል፣ ወተሕቲ መሬትና ከመሬት ስር ነው ያለው ከመባል፣ ወልወራ ከኋላ ነው ያለው ከመባል ከስድስቱም አቅጣጫ የተጠራራ መሆኑን የነገሩን የጠቀሱልን ሁኔታ አለ። አንተ ልከሪሙ አንተ ራሒሙ ቢላ ሚራ ነሕኑ ዱዩፉ ፈላ ተምነዕና ሚን አልቂራ በሚለው ላይ። ሌላም ዑለማዎችን የሀገራችን መሻኢኾችን ብናይ አላህ ከቦታም ከአቅጣጫም ከጃይ እንዳልሆነ ነው። እንደነ ሸኽ ጦልሃ ጃዕፈርንም ብናይ እንደዛው ሐታ ስለ ኢስራና ሚዕራጅ ሰይዲ ወደ ላይ መውጣታቸውን ለጃሂል አትንገረው ነው የሚሉት። ለምን? አላህ በሰማይ አለ ብሎ እንዳያስብ ለጃሂል አትንገረው። ኢላ ምን አድርገህ ቢሆን እንጂ ይላሉ፣ በደንብ አድርገህ አብራርተህ ቢሆን እንጂ ከዛ ውጪ አትንገረው ነው የሚሉት እና አባይ ሸኽ ጦልሃ ጃዕፈር። ይሄ እምነት የአንድ ሰው እምነት አይደለም፣ የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እምነት ነው። ወደ ሰለፉ ሷሊሕም ስናይ ዓቂደቱ ጠሃዊያ ላይ እቺ 10 ብር 15 ብር አላሁ አዕለም አልአን ስንት እንደምትሸጥ፣ እዛች ላይ ራሱ ምን ይላል? ተዓላ ያዕኒ ላህ፣ ያኒ አላሁ ስብሓነሁ ወተዓላ ተጥራራ። ተዓላ ያዕኒ ላህ ዐን ልሑዱዲ ወልጋያቲ ወልአርካኒ ወልአዕዳኢ ወልአደዋት ወላ ተሕዊህ ልጅሃቱ ስቱ ከሳኢር ልሙብተደዓት። ተዓላ ያዕኒ ላህ፣ አላህ እኮ ተጥራራሉ። ከምን? ተዓላ ያዕኒ ላህ ዐን ልሑዱድ ከመጠን፣ መጠን አለው ከመባል ከመመጠን የተጠራራ ነው። ወልጋያት አይ ኒሃያት ጫፍ ከመሆን መጨረሻ ከመኖር፣ ወልአርካን ማዕዘናት ከመኖር፣ ወልአዕዳኢ ወልአደዋት፣ ወልአዕዳእ የሰውነት ትላልቅ አካሎች እንደ ሆድ፣ ጀርባ፣ እጅ የመሳሰሉት፣ ወልአደዋት ትናንሽ ክፍለ አካላት አይን፣ አፍ፣ ጆሮ፣ ከንፈር፣ ብልት የመሳሰሉ ከመኖር፣ ወላ ተሕዊህ ልጅሃቱ ሲቱ ስድስቱም አቅጣጫዎች እኮ አላህን አያካብቡትም ከሰኢር ልሙብተደዓት እንደተቀሩት ፍጥራኖች አሉ። ስለዚህ የሰለፎች እምነት ነው። አዲስ የተፈበረከ እምነት አይደለም። አዲስ የተፈበረከ እምነት የቱ ነው ብለን ካልን አላህ ሰማይ ላይ ነው የሚሉት፣ ዓርሽ ላይ ነው የሚሉት፣ ከዓርሽ በላይ ነው የሚሉት፣ ይሄ አዲስ የዘመናችን ወጣቶች ይዘው ያመጡት፣ ዑለማዎች ይዘውት የመጡትን እምነት የሚቃረን፣ መውሊድ አይወጣም፣ አይቻልም፣ ማክበር አይቻልም፣ ተወሱል ሽርክ ነው፣ ተበሩክ ሽርክ ነው፣ እንደዚህ ሽርክ ነው፣ እንዲህ ሽርክ ነው እያሉ ዲነል ኢስላም ገር የሆነውን የሚያጠብቁት የሆነው የነሱ እምነት ነው እንጂ የሙስሊሞች እምነት የሙስሊሞች ዓቂዳ ቦታን የፈጠረ ከቦታ ከጃ አይደለም ነው። አቅጣጫን የፈጠረ ከአቅጣጫ ከጃ አይደለም ነው። ዓለምን የፈጠረ ከዓለም ከጃይ እንዳልሆነ ነው ማለት ነው። ታዲያ አላሁ ስብሓነሁ ወተዓላ ለባሪያዎቹ ሪዝቃቸውን ሲሳያቸውን የሚሰጥ የሆነ ማለት ነው። አላህ በቁርአን ወሁወ ለጢፉ ልኸቢር ይላል። አላህ ዒልሙንም ዐመሉንም ተቅዋውንም አላህ ይወፍቀን። በሰማነው የምንሰራ ዓቂዳችንንም አላህ ይጠብቅልን። ባረከ ላሁ ቢኩም ወአሕሰነ ላሁ ኢለይኩም። ኢንሻአላህ በሚቀጥለው አልኸቢር የሚለውን የአላህን ስም የምናይ ይሆናል። እስከዛም አስተውዲዑኩም ላህ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።